ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ጥር 21 ቀን የሚከበረው ከእመቤታችን ከቅድስት ድንግል ማርያም ከ33ቱ በዓላቶቿ አንዷ የሆነውን አስተርእዮ ለማርያም ነው። አስተርእዮ ማለት መታየት ወይም መገለጥ ማለት ነው። ይህንን በዓል በተመለከተ የተወሰነ ቆይታዎችን ለማድረግ ከአዲስ አበባ 765 ኪሎ ሜትር ርቀት ተጉዘን በደብረ ምሕረት አቡን ቤት ቅዱስ ገብርኤል የቅኔ ትምህርት ቤት ውስጥ ተገኝተናል። ስለ በዓሉ ትንታኔ ከመስጠታችን በፊት የዕለቱን ስንክሳር መምህር ዮሴፍ ታደሰ ያቀርብልናል። ስንክሳሩን አዳምጠን እንመለሳለን። ቀጥታ ወደ ዕለቱ ስንክሳር።
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና። ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 20 ወአሚሩ ለጥር በዛቲ ዕለት ተዝካረ በዓለ ዕረፍታ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 21 በዚች ቀን አምላክን ለወለደች ለእመቤታችን ለከበረች ድንግል ማርያም የዕረፍቷ በዓል መታሰቢያ ነው። ያን ጊዜ እመቤታችን በልጇ በጌታችን በፈጣሪያችንና በመድኃኒታችን ኢየሱስ ክርስቶስ በከበረ መቃብሩ ቦታ ትጸልይ ነበረ። ከዚህም ዓለም እንደምትለይ መንፈስ ቅዱስ ነገራት። ከዚህም በኋላ ከደብረ ዘይት ደናግል መጡ፣ ጌታችን ነግሯቸዋልና እርሷም ነገረቻቸው። በዚያንም ጊዜ እመቤታችን እንዲህ ብላ ጸለየች። ልጄ ወዳጄ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ፣ ልመናዬን ተቀብለህ ደቀ መዝሙርህን ዮሐንስን በዚች ሰዓት አምጣው። እንዲሁም ሕያዋን እንደሆኑ ሐዋርያትን ሁሉንም ነፍሳቸውንም የለየሃቸውን አምጣቸው። አንተ የሕያዋንና የሙታን አምላክ ነህና ለአንተም ምስጋና ይሁን ለዘላለሙ አሜን። በዚያንም ጊዜ በመንፈስ ቅዱስ ትእዛዝ ከኤፌሶን አገር ዮሐንስን ደመና ተሸክማ ወደ እመቤታችን ማርያም አደረሰችው። ሰገደላትና በፊቷ ቆሞ እንዲህ አላት፣ ሰላምታ ይገባሻል። ጌታችንን ፈጣሪያችንንና መድኃኒታችንን ኢየሱስ ክርስቶስን የወለድሽው ጸጋን የተመላሽ ደስ ይበልሽ። አንቺ ከዚህ ዓለም ተለይተሽ በክብር በምስጋና ወደ ዘላለም ሕይወት ትፈልሻለሽና። ይህም ስሙ ክቡር ምስጉን የሆነ ጌታችንና ፈጣሪያችን ድንቆች ታምራቶችን በአንቺ ላይ ከገለጠ በኋላ ነው። እመቤታችን ቅድስት ድንግል ማርያምም ይህን በሰማች ጊዜ እጅግ ደስ አላት። እግዚአብሔርንም እንዲህ ብላ አመሰገነችው። ፈጣሪ ጌታዬ ለአንተ ምስጋና ይሁን፣ አንተ የለመንኩህን ሰጥተኛልና። አሁንም ነፍሴን ተቀብለው ወደ ሰማይ ወደ አንተ ሊያሳርጓት ከሚመጡ መላእክቶች ጋር በመምጣት የምለምንህን ሁሉ ስጠኝ። በዚያንም ጊዜ ከሰማይ እንዲህ የሚል ቃል መጣ። እነሆ አሁንም መላእክት ይደርሳሉ፣ ሐዋርያትም ሁሉ ከምስጋና ዳርቻ በደመና ተጭነው ለሰማይና ለምድር ጌታ ለኢየሱስ ክርስቶስ እና እናት ወደ ሆነች ወደ ቅድስት ድንግል ማርያም ይደርሳሉ። ወዲያውኑ ሁሉም ሐዋርያት የሞቱንና የሞቱትም ከመቃብራቸው ተነስተው ወደ እመቤታችን ደርሰው ሰገዱላት። አምላካችን ከአንቺ የተወለደ ጸጋን የተመላሽ ሆይ ደስ ይበልሽ፣ እርሱ ከዚህ ዓለም ለይቶ ቃል ኪዳን እንደሰጠሽ በክብር በምስጋና ከእርሱ ጋር ያሳርግሻልና አሏት። በዚያንም ጊዜ እመቤታችን በአልጋዋ ላይ ተቀመጠች። ሐዋርያትንም እንዲህ አለቻቸው፣ ፈጣሪ ፈጣሪያችሁ ኢየሱስ ክርስቶስ እንደሚመጣ እናንተንም እናንተንም እንዳየኋችሁ እንደማየው አሁንም አወቅሁ። ከዚህም ከሥጋዬም ወጥቼ ወደ ዘላለም ሕይወት እሄዳለሁ። ነገር ግን ትነግሩኝ ዘንድ እሻለሁ። ከዚህም ዓለም እንደምለይ ከወዴት አወቃችሁ? ጴጥሮስና ሐዋርያት ሁሉም ወደ አንቺ እንመጣ ዘንድ መንፈስ ቅዱስ አዘዘን። በደመና ላይም በተጫን ጊዜ ወደ አንቺ እንደ ዓይን ጥቅሻ ፈጥነን ደረስን አሏት። እመቤታችን ማርያምም ይህን ነገር ከሐዋርያት በሰማች ጊዜ ድምጿን ከፍ አድርጋ እንዲህ አለች። ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ፣ ክቡር ምስጉን የሆነ ስምህን ፈጽሜ አመሰግናለሁ። የእኔን የአገልጋይህን መከራ ተመልክተህ ድንቅ ኃይልን አድርገህልኛልና ከእንግዲህም ወዲያ ትውልድ ሁሉ ያከብሩኛል፣ ያመሰግኑኛል። ጸሎቷንና ምስጋናዋን ስትጨርስ ሐዋርያትን እንዲህ አለቻቸው። ዕጣን አምጥታችሁ በማጠን የጌታዬን የኢየሱስ ክርስቶስን ስሙን ጥሩት። እነርሱም እንዳዘዘቻቸው አደረጉ። በዚያንም ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ እልፍ አእላፋት መላእክት አጅበው እያመሰገኑት መጣና አረጋጋት። ያዘጋጀላትንም ተድላ ደስታ ነገራት። በዚያንም ብዙዎች ድንቆች ታምራቶች ተደረጉ። ዕውሮች አይተዋልና፣ አንካሶች ቀንተው ሂደዋልና፣ ደንቆሮችም ሰምተዋልና፣ ለምጻሞች ነጹ፣ አጋንንትም ከሰዎች ወጥተው ሄዱ፣ ዲዳዎች ተናገሩ፣ በሽታና ደዌ ያለበት ሁሉ ዳነ። እመቤታችን ድንግል ማርያም ወዳለችበት ቤት በቀረቡ ጊዜ ከደዌያቸው ይፈወሳሉና። ከዚህም በኋላ እመቤታችን ተወዳጅ ልጇን እንዲህ አለችው፣ በአየር ውስጥ ተበትነው ከሚኖሩ ከሚያስደነግጡ ግሩማን መላእክት የተነሳ ከእሳት ባሕርም እፈራለሁ። ጌታችንም ከእርሳቸው ለማንም በአንቺ ላይ ስልጣን የለውም አላት። ከስጋዋም የምትለይበት ጊዜ ሲደርስ ሐዋርያትና ደናግል ትባረካቸው ዘንድ እያለቀሱ ለመኗት። እጇን በላያቸው ዘርግታ ባረከቻቸው። በዚያንም ጊዜ ጌታችን ንጽሕት ነፍሷን ከስጋዋ ለይቶ በመለኮታዊ እጆቹ ይዞ በብርሃን ልብስ አጎናጽፎ ወደ ከፍተኛ መኖሪያ ከእርሱ ጋር አሳረጋት። ስጋዋን ግን እንደሚገባ ገንዘው ወደ ጌቴሴማኒ ተሸክመው እንዲወስዷት ሐዋርያትን አዘዛቸው። ነፍሷ ከስጋዋ ከመውጣቷ በፊት በሰው አንደበት ይህ ነው ተብሎ የማይነገር ብርሃንን እያየች ነበር። የክብር ባለቤት ጌታችን ኢየሱስ ክርስቶስም እንግዲህ ስጋሽን ተድላ ወዳለበት ገነት አፈልሰዋለሁ። ዳግመኛም ስጋሽን ከነፍስሽ ጋር አዋህጄ አስነስቼ መላእክት በውስጡ በፊትሽ ሆነው በሚያመሰግኑበት ተመሳሳይ በሌለው ተድላ ደስታ ባለበት ማደሪያ አኖርሻለሁ አላት። እመቤታችንም እንዲህ አለች፣ አቤቱ በረቀቀ ጥበብ ይህን ሁሉ የሰራህ አመሰግናለሁ። ሁለተኛም ልመናዬን ትሰማ ዘንድ እለምናለሁ። በስሜ ወደ አንተ የሚለምነውን ሁሉ ልመናውን ተቀበለው። በመከራውም ውስጥ ሁሉ ስሜን ጠርቶ ወደ አንተ የሚለምነውን ከመከራው ሁሉ አድነው። በሰማይም በምድርም በስራው ላይ ሁሉ አንተ ከሃሊ ነህና መታሰቢያን በውስጧ በሚያደርጉባት ቦታ ሁሉ ባርክ። በስሜም የሚያቀርቡትንም የሁሉንም መስዋዕታቸውን ተቀበል። ጌታችንም እንዲህ ብሎ መለሰላት፣ የለመንሽኝን ሁሉ አደርግልሻለሁ፣ ደስ ይበልሽ። ከእኔ ከአባቴ ከመንፈስ ቅዱስ ዘንድ ጸጋ፣ ክብር፣ ባለሟልነትን ተሰጥቶሻልና። ስምሽንም ጠርቶ የሚለምን ሁሉ በዚህም ዓለም በሚመጣውም ዓለም አይጠፋም። እመቤታችንም ካረፈች በኋላ ጌታችን እንዳዘዘ ወደ ጌቴሴማኒ ሊወስዷት ሐዋርያት ገንዘው ተሸከሟት። አይሁድም በሰሙ ጊዜ ስጋዋን ሊያቃጥሏት ወጡ። ከእርሳቸው አንዱ ከምድር ላይ ይጥላት ዘንድ የእመቤታችንን አልጋዋን ያዘ። ያን ጊዜ ከእግዚአብሔር የታዘዘ መልአክ እጆቹን በእሳት ሰይፍ ቀጣው። እጆቹ በአልጋው ላይ ተንጠልጥለው ቀሩ። ያን ጊዜ በጌታችን አምኖ ወደ እመቤታችን እያለቀሰ እንዲህ ብሎ ለመነ። የእውነተኛ አምላክ የጌታ ኢየሱስ ክርስቶስ እናት አንቺ በእውነት ድንግል የሆንሽ በእኔ ላይ ይቅርታ ታደርጊ ዘንድ እለምንሻለሁ። በሐዋርያትም ልመና እጆቹ ተመልሰው እንደ ቀድሞ ደህኖች ሆኑ። በቀበሯትም ጊዜ ከዚያ 3 ቀን ኖሩ። እረፍቷም የሆነው እሁድ ቀን በጥር ወር በ21 በዚች ቀን ነበረ። ጌታችንም ብርሃናውያን መላእክትን ላከ። እነርሱም ስጋዋን ከመቃብር ወስደው በገነት ውስጥ በዕፀ ሕይወት ስር አኖሯት። ሐዋርያ ቶማስ ግን ያን ጊዜ አልነበረም። በደመና ላይ ተጭኖ እርሱ ሲመጣ መላእክት ሲያሳርጓት እመቤታችንን አገኛት። መላእክትም ለአምላክ እናት ለእመቤታችን ድንግል ማርያም ና እጅ ንሳ አሉት። እርሱም ሰገደላትና ተሳለማት፣ ከእርሷም ተባረከ። ከዚህም በኋላ ወደ ሐዋርያት ደረሰ። እነርሱም እመቤታችንን ማርያምን እንዳረፈችና እንደቀበሯትም ነገሩት። ቶማስም ስጋዋን እስከማይ ድረስ አላምንም አላቸው። ስጋዋንም ያሳዩት ዘንድ ወደ መቃብሯ ባደረሱት ጊዜ በመቃብር ውስጥ ስጋዋን አላገኙም። ደንግጠውም አደነቁ። ያን ጊዜ ከመላእክት ጋር ወደ ሰማይ ስታርግ እመቤታችንን እንዳገኛት ቶማስ ነገራቸው። ሐዋርያትም ይህን በሰሙ ጊዜ የእመቤታችንን ዕርገቷን ስላላዩ እጅግ አዘኑ። ስጋዋንም በምድር ውስጥ ይተው ዘንድ እንዳልወደደ መንፈስ ቅዱስ አስገነዘባቸው። ከዚህም በኋላ አንድ ጊዜ ደግሞ እርሷን ያሳያቸው ዘንድ እንዳለው ጌታችን ቃል ኪዳን በማድረግ ተስፋ ሰጣቸው። እነርሱም እስከ ነሐሴ 16 በተስፋ ኖሩ። የእመቤታችንም የዕድሜዋ ዘመን 64 ዓመት ነው። በአባትና በእናቷ ቤት 3 ዓመት ከ7 ወር፣ በቤተ መቅደስም 12 ዓመት፣ በድንግል በዮሴፍ ቤት 34 ዓመት፣ ሶስት መቅደስም 12 ዓመት፣ በዮሴፍም ቤት 34 ዓመት ከ3 ወር፣ ከጌታ ዕርገት በኋላ በወንጌላዊ ዮሐንስ ቤት 14 ዓመት ነው። የሕይወት የድኅነት አለኝታ የሆነች እርሷ እናቱን ለሰጠን እግዚአብሔር ምስጋና ይሁን። በጸሎቷም ከክፉ ነገር ይጠብቀን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለጸአተ ነፍስኪ እንዘ ድንጋጼ ሞት አልባ በመዓዛ ክርስቶስ ባሕቱ ዘይጼኑ እምስእነ ሳባ ሀብታተ ጸጋኪ ማርያም እስመ እማንቱ ተውህባ ውዳሴ ዚአኪ አህጉራተ ዓለም የበባ ወስብሐተኪ ሰማያት ነበባ። ሰላም ለጸአተ ነፍስኪ በመዓዛ ክርስቶስ ዘተነቅበ ወመሰንቆ ማሕሌት ሐዋዝ እንዘ ያመአርር አልባበ ሐራ ሰማይ ብዙኃን እለ አልቦሙ ሐሳበ እንዘ ይዜምሩ ቅድሜኪ ወማዕጠንተ ወመንገለ ድኅሬኪ ካዕበ ማርያም ሞትኪ ይመስል ከብካበ። ግንዘታ ለማርያም ድኅረ ኅቡረ ሰለጡ በትእዛዘ ወልዳ ካልእ እንዘ ኢይትፈለጡ ነፍሰ ባሕርይ ዘኢይትረከብ ተውላጡ ዮም መላእክት መንገለ አርያም መሰጡ ወበድነ ሥጋሃ ሐዋርያት ጌቴሴማን ሶጡ። ሰላም እብል ለዘደብረ ማሁ ተርእዮታ በዘዮም ዕለተ ዕረፍታ ማርያም ድንግል ኀበ ይሴባሕ ምሕረታ ትደመር ነፍሰ ዚአየ ምስለ ጻድቃን ዘቤታ በቤታ በእንተ ጌጋያ ኢትንበር ባሕቲታ። ወበዛቲ ዕለት አዕረፈት ቅድስት ኢላርያ። በዚችም ዕለት የሮሜ አገር ንጉሥ የዘይኑን ልጅ የከበረች ኢላርያ አረፈች። የዚችም ቅድስት አባቷ እግዚአብሔርን የሚወድ ሃይማኖቱ የቀና ነው። ይችን ቅድስት ኢላርያንና ሁለተኛዋን እህቷን ወለደ። ከእነርሱም በቀር ወንድ ልጅ የለውም። ይህችም ቅድስት ኢላርያ የምንኩስና ልብስን የመላእክትንም አስኬማ ትለብስ ዘንድ የምትመኝ ሆነች። ከቤተ መንግስትም ወጥታ ልብሷን ለውጣ የወንድ ልብስ ለብሳ ወደ ግብፅ አገር ሄደች። ከዚያም ወደ አስቄጥስ ገዳም ደረሰች። በዚያም ስሙ አባ ባውሚን የሚባለውን ፍጹም ሽማግሌ ጻድቅ ሰውን አግኝታ ሐሳቧን ሁሉ ነገረችው። እርሷ ሴት እንደሆነችም አስረዳችው። እርሱም ምስጢሯን ሰውሮ ለብቻዋ በዋሻ ውስጥ አስገባት። ይጎበኛትና ልትሰራው የሚገባትን ያስተምራት ነበር። እንዲህም ሁና 12 ዓመት ኖረች። ጽሕም ስለሌላትም ለአረጋውያን መነኮሳት ጃንደረባ ትመስላቸው ነበር። በወንድ ስምም አጠራርም አባ ኢላሪዮን ብለው ይጠሯታል። ከአባቷ ዘንድ በቀረችው በሁለተኛዋ ግን ርኩስ ሰይጣን አደረባትና ያሰቃያት ጀመር። ያድኗትም ዘንድ ለባለመድኃኒቶች አባቷ ብዙ ገንዘብ ሰጠ፣ ግን አልተቻላቸውም። ከዚህም በኋላ የከበሩ አረጋውያን መነኮሳት ወዳሉበት አስቄጥስ ገዳም ይልካት ዘንድ መኳንንቶቹ መከሩት። የቅድስናቸው ወሬ በሮም አገር ሁሉ ተሰምቷልና። በዚያንም ጊዜ ወደ ቅዱሳኑ ከብዙ ሰራዊት ጋር ላካት። ለቅዱሳኑ መልእክትን ጻፈላቸው እንዲህ ሲል፣ የተከበራችሁ አባቶቼ ሆይ፣ የደረሰብኝን ሐዘን አስረዳችኋለሁ። እግዚአብሔር ሁለት ሴቶች ልጆችን ሰጥቶኝ ነበር። አንዲቱ ከዓለም ሸሽታ ሸሸች፣ ወደ የት ቦታ እንደምትኖር አላውቅም። በሁለተኛይቱም በላይዋ ርኩስ መንፈስ ተጫነባት። እኔ መጽናኛ ትሆነኛለች ብዬ እያሰብኩ ነበር። አሁንም በጸሎታችሁ እግዚአብሔር ያድናት ዘንድ በላይዋ እንድትጸልዩ እኔ ቅድስናችሁን እለምናለሁ። ቅዱሳን መነኮሳትም የንጉሡን ደብዳቤ ባነበቡ ጊዜ በላይዋ ሊጸልዩ ጀመሩ። በላይዋ ያደረ ሰይጣንም ከኢላሪዮን በቀር ከማደሪያዬ የሚያስወጣኝ የለም ብሎ ጮኸ። አረጋውያኑም ጃንደረባ የሚሆኑላት ኤላርያን ጠርተው እግዚአብሔር እስከ አዳናት ድረስ የንጉሡን ልጅ ወስደ በላይዋ ጸልይ አሏት። ቅድስት ኢላርያም እኔ በደለኛው ሰው ነኝ፣ ይህን ጭንቅ የሆነ ስራ መስራት አልችልም አለቻቸው።
ባስገደዷትም ጊዜ ወደ አባቷ ወስዳ በላዩዋ ጸለየች። ሰይጣንም ትቷት ሸሸ። በጥቂት ቀንም ዳነች። ቅድስት ኢላርያም እህቷ እንደሆነች ታውቃለች። ስለዚህም አቅፋ ትስማት ነበር። ስለ ናፍቆቷና ስለ ፍቅሯ ወደ ውጭ ወጥታ ታለቅሳለች። ከዚህም በኋላ ወደ ከበሩ አረጋውያን አደረሳቻትና እነሆ በጸሎታችሁ እግዚአብሔር አድኗታል፣ ወደ አባቷ መልሷት አለቻቸው። እነርሱም እጅግ ደስ ብሏቸው ወደ አባቷ መለሷት። ለእግዚአብሔርም ምስጋና ቀረቡ። ወደ ሮሜ አገርም ወደ አባቷ በደረሰች ጊዜ አባትና እናቷ በመዳኗ በእርሷ እጅግ ደስ አላቸው። የቤተ መንግስት ሰዎችም ሁሉ እግዚአብሔርን አመሰገኑት። አባቷን በገዳም ከቅዱሳን አባቶች ጋር አኗኗሯሽ እንዴት ነበር ብሎ ጠየቃት። እርሷም እንዲህ ብላ ነገረችው። ያ ያዳነኝ አባ ኢላሪዮን የሚባል አባት አብዝቶ ይወደኛል፣ አቅፎም ይስመኛል። ንጉሡንም ይህን ሰምቶ በልቡ ታወከ። ለመነኩሴ ሴቶችም መሳም ይገባዋልን? አለ። በዚያንም ጊዜ በእኔ ላይ ይጸልይ ዘንድ አገሬን የሚባርክ ዘንድ ልጄን ያዳናትን አባ ኢላሪዮን ወደ እኔ ላኩት የሚል ደብዳቤ ጽፎ ወደ ቅዱሳን አረጋውያን ላከ። አረጋውያንም ቅድስት ኤላርያን ጠርተው ወደ ንጉሥ እንድትሄድ አዘዟት። እርሷም ይተዋት ዘንድ አረጋውያን አባቶችን አልቅሳ ለመነቻቸው። እነርሱም እንዲህ አሏት፣ ይህ ንጉሥ ክርስቲያኖችን የሚወድ ጻድቅ ነው። ቅዱሳን መጻሕፍትንም እንደሚያዙን ትእዛዙን መተላለፍ አይቻለንም። ይህንንም ብለው አስገድደው ላኳት። ወደ ንጉሱም በደረሰች ጊዜ ንጉሱና የቤተ መንግስት ሰዎች ሁሉም በክብር ተቀብለው ተሳለሟት። ከዚህም በኋላ ንጉሱና ንግስቲቱ ለብቻቸው ሆነው ወደ ውስጠኛው አዳራሽ አስገለሏትና ንጉሱ እንዲህ ብለው ጠየቋት። አንተ ልጄን እንድትስማት እንደሳምካት በሰማው ጊዜ በሐሳቤ ታወኩ አለው። መነኩሴ ሴትን መሳም አይገባምና ይህን ነገር ትገልጥልኝ ዘንድ እሻለሁ። የከበረች ኢላርያም በነገርኳችሁ ጊዜ ወደ አስቄጥስ ገዳም መሄድን ላትከለክሉኝ የከበረ ወንጌልን አምጥታችሁ ማሉልኝ አለቻቸው። እነርሱም እንዳለቻቸው ማሉላት። በዚያንም ጊዜ ልጃቸው ኢላርያ እንደሆነች ነገረቻቸው። አወጣጧም እንዴት እንደሆነ ልብሶቿንም ለውጣ የወንድ ልብስ እንደለበሰች አስረዳቻቸው። በአካሏም ውስጥ ያለ ምልክትን አሳየቻቸው። በዚያንም ጊዜ ታላቅ ጩኸትን ጮኹ። አቅፈው እየሳሟትም አለቀሱ። ከእኛ ዘንድ እንድትሄጂ ከቶ አንተውሽም አሏት። እርሷም በከበረ ወንጌል የማላችሁትን መሐላ አስቡ አለቻቸው። እነርሱም ከእነርሱ ጋር 40 ቀን ያህል እንድትኖር ለመኗትና 40 ቀን አብራቸው ኖረች። ከዚህም በኋላ ወደ ቦታዋ ሄደች። ከዚያችም ዕለት ወዲህ በአስቄጥስ ገዳም ለሚኖሩ ቅዱሳን የከበሩ አረጋውያን መነኮሳት ለፍላጎታቸው የሆን ዘንድ የግብፅን ምድር ሁሉ ግብር እንዲሰጧቸው ንጉሥ ዘይኑን አዘዘ። በዚያንም ወራት በአባ መቃርስ ገዳም 400 የመነኮሳትን ቤቶች ሰሩ። በአባ ዮሐንስም ገዳም 700፣ በአባ ሙሴ ገዳም 300 ቤቶችን ሰሩ። ከዚህም በኋላ ቅድስት ኢላርያ 5 ዓመት ከኖረች በኋላ አረፈች። ከረፍቷም አስቀድሞ እርሷ ሴት እንደሆነች ያወቀ የለም። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህች ቅድስት ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለንግደትኪ ገዳመ አስቄጥስ ርሑቀ ትርሲተ አቡኪ ንጉሥ እንዘ ታስተማስሊ ጸርቀ ኢላርያ ቅድስት በዘትፈጽሚ ጻዕቀ ለወለት መሃይምት እንተ ትትለአከኪ ጽድቀ ከመ ትሣየጥ ሰቀ ወሀብክያ ወርቀ። ወበዛቲ ዕለት ተዝካረ ዕረፍቱ ለቅዱስ ጎርጎርዮስ ወባስልዮስ ኤጲስቆጶስ። በዚችም ዕለት የኑሲስ ኤጲስቆጶስ የባስልዮስ ወንድም የከበረ ጎርጎርዮስ አረፈ። የዕረፍቱ መታሰቢያ ነው። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
የዕለቱን ስንክሳር ያቀረቡልንን መምህር ዮሴፍ ታደሰን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እንግዲህ ጥር 21 ቀን በየዓመቱ የሚከበረው የእመቤታችን የቅድስት ድንግል ማርያም በዓል ሐዋርያው ቅዱስ ቶማስ ሞት በጥር ነሐሴ መቃብር ማለት ምን ማለት ነው? እመቤታችን ቅድስት ድንግል ማርያም የአምላክ እናት ስትሆን መሞትስ ለምን አስፈለጋት? እነዚህንና እነዚህን በመሳሰሉ ጉዳዮች ላይ የተወሰነ ትንታኔ የሚሰጡን እንግዳ ጋብዣለሁ። እንግዳችን የደብረ ምሕረት አቡን ቤት ቅዱስ ገብርኤል የቅኔ መምህር መጋቤ ምስጢራት ነቃ ጥበብ እሸቴ ናቸው የሚሆኑት። የእሳቸውን ትንታኔ አዳምጠን እንመለሳለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። መልካም በዓል ይሁንላችሁ። ቀጥታ ወደ መጋቤ ምስጢራት ነቃ ጥበብ እሸቴ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና።
ያው እንግዲህ የእመቤታችን በዓል በየዓመቱ ጥር 21 ይከበራል። የሚከበረውም ያው የእረፍት በዓሏ ነው። እንግዲህ የአስተርዮ ማርያም ነው የሚባል የሚነገረውም። ምክንያቱም እዚህ ጋር ምንድነው ዘመነ አስተርዮ ነው። አስተርዮ ማለት አስተርእዮ ማለት ነው። የግዕዝ ቃል ነው። አስተራየ ታየ አሳየ የሚል ነው እና የመታየት ዘመን ማለት ነው። አሁን ይሄ ክርስቶስ 5500 ዘመን ሲፈጸም ከቅድስት ድንግል ማርያም ስጋ ለብሶ ተዋህዶ ሰው ሆኖ እንግዲህ የዚህ ልደቱን አክብረናል። እንግዲህ አጠቃላይ ከልደት አንስቶ ጥምቀቱ ይሄ አስተርእዮው አንድ አይነት በዓል ነው። ምክንያቱም የማይታየው መለኮት የታየበት፣ ስጋ የለበሰበት፣ የማይዳሰሰው የተዳሰሰበት ነውና እንግዲህ አስተርእዮ ማለት መገለጥ፣ መታየት፣ መዳሰስ ከሚለው ቃል የተያያዘ ነው። ከእመቤታችን ከጥር 21 ጋር ይያያዛል። የእመቤታችን እንግዲህ ይሄ ክርስቶስ የተገለጠበት ስጋ የቅድስት ድንግል ማርያም ስጋ ነው። ከእሷ የተገኘ ነው። እንግዲህ ከእሷ ጋር አያይዞ በዓሉን ሊቃውንቱ ዘመነ አስተርእዮ ብለው ሰይመውታል። እንግዲህ እና ስጋ የመልበስ የመገለጥ ዘመን፣ የመታየት፣ ገሃድ የመሆን፣ ያልታየው መለኮት የታየበት ሲሉ እንግዲህ አባቶች ከእመቤታችን በዓል ጋር ከሞቷ ጋር አያይዘው የክርስቶስን በዓል የክርስቶስን መገለጥ እንግዲህ አስተርእዮ ብለው ዘመነ አስተርእዮ የእመቤታችንም ስጋዋ አምላክ የሆነበት ዘመን ስለሆነ ነው። እንግዲህ እና እመቤታችን ይሄ ጥር 21 የሞተችበት ከዚህ ዓለም መከራ ከበዛበት ከዚህ ከጎስቋላው ዓለም ወደ ወዳኛው ዓለም የተሸጋገረችበት የሞተችበት። ሞት ማለት ሞተ ሞተ ሞት መለየት ማለት ነው። እንግዲህ ከዚህ ዓለም የተለየችበት ወደ ወዳኛው ዓለም የእመቤታችን ሞት እንግዲህ ሞት አይደለም ሰርግ ነው ይለዋል እንደውም እና መሸጋገር ነው። ሞት የሚባለው እንግዲህ ሁለት አይነት ነው። ለምሳሌ ሰው በዚህ ዓለም ሲኖር ከስጋ ይሞታል፣ እንደገና ደግሞ ኃጢአት ሰርቶ ከእግዚአብሔር ይለያል። ያ ነው ሞት የሚባል እንጂ ይሄ ለጊዜው ሞት ተባለ እንጂ መለየት እና ከዚህ ዓለም የተለየችበት ከመከራው ዓለም ተለይታ ወደ ልጇ ወደ ፈጣሪዋ የተጓዘችበት የሄደችበት የተሸጋገረበት መሸጋገር ማለት ነው። እና ከዚያ ጋር አያይዘው ነው ሊቃውንቱ ዘመነ አስተርእዮ የሚሉት ማለት ነው።
እንግዲህ ሞት በጥር በነሐሴ መቃብር የሚባለው አባባል ምንድን ነው? ቅድም እንዳልኩት ይሄ ጥር 21 እመቤታችን የሞተችበት ነው። ስትሞት ነፍሷ ከስጋዋ ሲለይ ወዲያውኑ ሐዋርያት ከተለያየ ቦታ መንፈስ ቅዱስ ጠርቶ በመንፈስ ቅዱስ ጠሪነት እመቤታችንን ለመገነዝ ለግንዘተ ስጋ ለግንዘተ እሙ ተጋብኡ ሐዋርያት ይላል። ብፁዓን ሐዋርያት ከተለያየ ቦታ ከየሀገረ ስብከታቸው በሕይወት ያሉትንም በሕይወት የሌሉትንም እንዲጠሩ አድርጋ ወደ ፈጣሪዋ ወደ ልጇ ለምና እመቤታችን በመንፈስ ቅዱስ ታዘው ሐዋርያት ተሰብስበዋል። እና ተሰብስበው እመቤታችንን ያው ለመገንዘው በአስከሬን አድርገው ይዘው በሚሄዱበት ጊዜ ከአይሁድ መካከል ታውፋንያ የሚባለው ቀድሞ ልጇ ተነሳ አረገ እያሉ ይበጠብጡን ነበር። ዛሬ ደግሞ እሷን ተነሳች አረገች ሊሉ ነው ብለው አጎበሯን ይዞ በእሳት ኖ ናዊ ስጋሃ በእሳት አቃጥለን በድንጋይ ወግረን አስከሬኗን እንትን እንበል ሲሉ መጥቶ ሲጨብጥ ያው እጆ ተቆርጧልኝ። የዚያ መልአኩ የታዘዘ መልአክ መጥቶ እጁን ቆረጠው። ከዚያ በኋላ እመቤታችንም ያው የምህረት የርኅራሄ እመቤት ስለሆነች እሱም አመንኩ ብሎ ሲለምን ያው ቅድስት ድንግልም እንግዲህ በጸሎት እንትን ብለው ያው እጁ ተቀጥሎለታል ማለት ነው። እና ከዚያ ቀን አንስቶ 3 ቀን በዚያ ቆይታ በመቃብር ከዚያ በኋላ በዕፀ ሕይወት ቆይታ ከ3 ቀን በኋላ በዕፀ ሕይወት ተቀምጣ ነው በመቃብር ቆይታ 3 ቀን ከ3 ቀን በኋላ በዕፀ ሕይወት ስር ነው የቆየችው። እንግዲህ ከዚያ አንስቶ በዕፀ ሕይወት ስር ቆይታ ነው እዚያ በኋላ በነሐሴ እንግዲህ የተቀበረችው። እና ያንን ነው እንግዲህ ሞት በጥር በነሐሴ መቃብር የተባለው። በነሐሴ እንግዲህ ሐዋርያት አግኝተው ቀብረዋት ከዚያ በኋላ እሷ እመቤታችን ስታርግ ቶማስ አልነበረምና በቀበሯ ጊዜ በደመና ሲሄድ ወደ ሀገረ ስብከቱ ተገናኙ ይላል። እና እመቤታችንና ስገድ አሉ መላእክት። እንዴ ቀድሞ የልጇን እንትን ሳላይ ችንካር ሳላይ ቀረው ደግሞ ዛሬ እሷን ብሎ ወፈቀደ ይደቅም ደመናው እንደውም ከደመናው ሊወድቅ ተበጻበጸ ይለዋል ቶማስ። ተናደደ። አይ አንተ እርገቴን አላየህም እና እንካ ወስደህ ስጣቸው ብላ ሰበኗን የተገነዘችበትን ሰበን ሰጥታ ሰደደችው። እሱ ሄዶ ሐዋርያትን ጠየቃቸው። እመቤታችን እንዴት ሆነች ብሎ ጠየቀ። እሷንማ አግኝተን ቀብረናት፣ እንዴ ሞት በጥር በነሐሴ መቃብር እንዴት ነው ብሎ እንትን አለ። እዚያ በኋላ አንተ ብቻ ተጠራጥረህ አትቀርም ሁሉንም ታጠራጥራለህ ብለው ሐዋርያት ሄደው መቃብሩን ሲቆፍሩ አጧት። አይ አታምኑኝም ብዬ ነው እንጂ እመቤታችን ስታርግ አገኘው ብሎ ሰበኑን ሰጥቷቸው ያን ሰበን ተከፋፍለው በየሀገረ ስብከቱ ሄደው በሚሄዱበት ቦታ ሁሉ ድዌ የሚፈውሱ ሕሙማንን የሚያስነሱ የሞተውን የሚያስነሱ ሆነዋል። እና ሞት በጥር በነሐሴ መቃብር የተባለ እንግዲህ ከዚህ የቶማስ አነጋገር አንስቶ ነው እንግዲህ ነገሩ የተነገረ ማለት ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
አዎ እንግዲህ እመቤታችን የአምላካችን የኢየሱስ ክርስቶስ እናት ናት። ግን ሞቷ ለምን አስፈለገ ሲባል ቅድም እንዳልኩት አሁን ሞት ሲባል እሷ ከዚህ ከመከራው ዓለም ከስቃይ የበዛበት ዓለም መለየት ነው ዋናው። ግን ትልቁ እመቤታችን ስጋ ለባሽ ናት፣ ስጋ ለብሳለች። እናቱ ብትሆንም ሞትን ለማሳየት ለሌሎቹ አንደኛ ፍትህ ሰጭነቱን የክርስቶስ ፍትህ ሰጭነት ትክክልነት የሚታወቀውም በዚህ ነው። ምክንያቱም እናቱ ስትሆን 9 ወር ከ5 ቀን የተሸከመችው አብራ የተሰደደች ድንግል ማርያም እንኳን ከሞት አልዳነችም።
እንደውም ምን ይላል ይሄ ደራሲው? ለምንት ይዜሀር ኃያል በኃይሉ ወባዕል በብዕሉ። ለምንት ይዜሀር ኃያል፣ ብርታተኛ ወይም ብርቱ ነኝ የሚል ሰው በኃይሉ ለምን ይኮራል? ባለጸጋስ በብልጽግናው በሀብቱ ለምን ይኮራል? ክርስቶስ ኢያድልዎ ሞተ፣ ክርስቶስ ለስጋ አባሉ፣ ክርስቶስ ለስጋ ለእናቱ እንኳን ሞትን አላዳላም፣ ከሞት አልተዋትም፣ እናቴ ናት ብሎ ከዚህ ዓለም ሞት ከስጋ ሞት ወደ ኋላ አላለም፣ አላዳላም፣ ኢያድልዎ ሞተ። ደራሲው የሚገርመው እና የክርስቶስን ፍትህ ሰጭነት የክርስቶስን ርህሩህ እንትን ርቱዕነት ሲያሳይ ነው። እና ወደዚያ ደግሞ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዕጽብ ለኩሉ። ደራሲው በእውነቱ ሞት ሟች ለሆነ ሰው ስጋ ለለበሰ ሰው ይገባል፣ ተገቢ ነው። የእመቤታችን ሞት ግን ያስደንቃል አለ። ለምን ከተባለ ክርስቶስን የወለደች፣ ሰማያዊ ክርስቶስን የተሸከመች፣ ከእሱ ጋር የተመላለሰች፣ እሱ የተዋሃዳት ስጋዋን የለበሰ ድንግል ማርያም ሲሞት በጣም ደራሲውም ተደንቆ ነው የተናገረው። እና የክርስቶስን ፍትህ ሰጭነት የክርስቶስን ትክክለኝነት እንግዲህ ለዚህ በምድር ላይ ላሉ ነገስታት፣ በምድር ላይ ላለው ሕዝብ ለማስተማር ነው የእመቤታችን ሞት እንጂ እመቤታችን በደል ኑሮባት ኃጢአት ኑሮባት አይደለም የሞተችው። እና ይሄን ለማሳየት ነው እንግዲህ የእመቤታችን ሞት። ይሄ ብቻ አይደለም። አሁን የሚያስደንቀው የእመቤታችን ሞት ብቻ አያስደንቀንም። ክርስቶስ ራሱ ሞቷል። እንግዲህ ምንም ስጋን ቢለብስም ክርስቶስ ፈጣሪ ነው፣ ሰማያዊ ነው። ዓለምን የፈጠረ ይህን ዓለም ካለመኖር ወደ መኖር ያመጣ ክርስቶስ ራሱ ሞቷል። ስለዚህ እመቤታችንም ስጋ እንደ መልበሷ ሞታለች ለማሳየት ፈታሂነቱን፣ ፈታሂ ትክክለኛ ምንድን ነው የሚለው እዚያ ስለ አዳምና ለሔዋን ትክክለኛ ፈራጅ ነበረ ነው የሚለው። እና ይሄን ለማሳየት ነው። እና ራሱም ሞትን ሙቷል። እንግዲህ እሱ የቀመሰውን ሞት፣ እሱ የሞተውን ሞት እሷም ደግሞ ምንም እናቱ ብትሆን ስጋን የለበሰች ናት። በዚህ መንገድ እንድትሞት ለሌላው ማርያ ለመሆን ፍትህነቱን ለማሳየት ስጋ ለባሽነቷንም ለማሳየት እንደገና ሞቷ ግን ወደ ተድላ ወደ ደስታ ቦታ ወደ ተዘጋጀ ሄደች እንጂ ወደ መከራ ቦታ አይደለም። እና ያኛው ሞት ነው እግዚአብሔር እንትን የሚለው በስራ የሚለየው ያኛውን ነው። እና ለዚህ ነው የሞተችው እመቤታችን ማለት ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና፣ ግሩም ሙዳየ መና፣ ሙዳየ መና ግሩም ሙዳየ መና፣ ግሩም ሙዳየ መና።
እሺ፣ እንግዲህ አንድ ጉባኤ ቃና። ማእዜ ዕለተ ተራከቡ ታውፋንያሃ ዘመደ አስሕፍተ ሜሎስ ሕዝብ እስመ ተአምህዎ እደ። ማእዜ ዕለተ ተራከቡ ታውፋንያሃ ዘመደ አስሕፍተ ሜሎስ ሕዝብ እስመ ተአምህዎ እደ ይላል። ምን ማለት ነው? እነዚህ የሜሎስ ሰይፎች ህዝቦች ከታውፋንያ ዘመድ ጋር መቼ ጊዜ ተገናኙ? ምን ነው በእጅ እጅ እስመ ተአምሆሙ በእጅ እጅ ነስቷቸዋልና ነው። በእጁ ሰላም ብሏቸዋልና መቼ ተገናኙ? መቼ ቀን ነው የተገናኙ? እንግዲህ አንዳንድ ሰው ኑሮ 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 ለብዙ ዘመን ቆይቶ ተለያይቶ ሲገናኝ ሰላምታ ይሰጣጣል ማለት ነው። እንደውም ዛሬ ዘመኑ እንደዚህ የጉንጭ መሳሳም ቀርቶ እንደዚህ በእጅ ነው። ሰላም ነህ፣ ደህና ነህ፣ ደህና ነህ እና የእጅ ሰላምታ ተሰጣጣና ከጊዜ ብዛት እንደው ከሩቅ ጊዜ ዘመን የተገናኘ ሰው እጅ ይሰጣጣል፣ ሰላምታ ይሰጣጣል ማለት ነው። ይሄ ለወርቁ ደግሞ ቅድም እንደተናገሩት ከታሪኩ ላይ ይሄ የአይሁድ አለቃ ታውፋንያ ተራምዶ አስከሬኑን በጨበጠ ጊዜ እጁ ተቆርጧል ብለናል። እና የሜሎስ ሰይፎች ህዝቦች ከታውፋንያ ጋር መቼ ተገናኙ? ወይም እንደው ማእዜ ዕለተ ተራከበ እንበለው ታውፋንያሃ ዘመደ ሰይፈ ሜሎስ ነግድ እስመ ተአምሃ እደ። ይሄ ሜሎስ ሰይፍ ሜሎስ የተባለ ሰይፍ ሰውዬ ከታውፋንያ ዘመድ ጋር መቼ ተገናኘ? ምን ነው በእጅ ሰላምታ ሰጥቶታልና ማለት እጁን የሚቆርጠው ሆነ ማለት ነው። እንግዲህ ሰይፍ ቆርጦት መልአኩ በሰይፍ መጥቶ ቀጣው። ከዚያ በኋላ ነው እጁ የተመለሰለትና በሰይፍ ተቆርጦ የዛን ጊዜ መቆረጡን መሞቱን ምትረትን መቀበሉን በእመቤታችን በዓል እንግዲህ ለማሳየት ነው እንግዲህ ቅኔ የተደረገ ማለት ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና፣ ግሩም ሙዳየ መና፣ ሙዳየ መና፣ ግሩም ሙዳየ መና፣ ግሩም ሙዳየ መና።
እንግዲህ የእመቤታችን በዓል ስናከብር የቃል ኪዳኗ ከበረከቷ ለመሳተፍ በእውነቱ ይህን በዓል ስናከብር ሁላችንም ንጹሕ ልቦና ኑሮን ልቦናችን ፈትሸን ራሳችን አስተካክለን ወደ እግዚአብሔር ቤት እየመጣን እያስቀደስን ከዚያም በላይ ደግሞ መባውን፣ ጥላውን፣ ግምጃውን እየያዝነ ወደ ቤተ ክርስቲያን በመምጣት ነዳያንን በተለያየ ቦታ ያሉትን ነዳያንን ደግሞ በእመቤታችን ስም የተራቡትን የተጠሙትን በመዘከር፣ በእመቤታችን ስም የተራቡትን በመመገብ፣ የተጠሙትን በማርካት፣ የተራቆቱትን በማልበስ፣ ከተለያየ ከእስር ቤት ከተለያየ ቦታ ያሉትን ደግሞ ይህ እየሄዱ በመጠየቅ፣ በመመገብ፣ በማጽናናት፣ ያዘኑትንም ደግሞ በማረጋጋት፣ በመመገብ ብቻ ሳይሆን የሚያረጋጋቸው አጥተው ተስፋ አጥተው ዘመድ አጥተው በተለያየ ቦታ የወደቁትን ሐዘን የበዛባቸውን ጭንቀት የበዛባቸውን ሰዎች ደግሞ በማረጋጋት፣ ምክንያቱም እመቤታችን ያዘነውን የምታረጋጋ፣ የተራበውን የምትመግብ፣ የተጠማውን የምታረካ፣ አይደለም ለሰው ልጅ የተጠማ ውሻ ሳይቀር ያጠጣች ናት ድንግል ማርያም። እንግዲህ የተጠማውን ውሻ ቀድታ ውሃ ያጠጣች ርኅራኄነቷ እስከዚህ ድረስ ነው። ለአራዊት ሳይቀር እንኳን የምትራራ እና እሷን ስናስብ የእሷን በዓል ስናከብር ርኅራኄዋንም ያደረገችውንም ስራ እየሰራን ከስራዋም እየተሳተፍነ ስንኖር ነው። እንግዲህ ቤተ ክርስቲያን ስንስም ይህን እየሰራን ርኅራኄዋን እያሰብን በስሟ እየዘከርን በስሟ ለነዳያን እየመጸወትን እያካፈልን ካለን እየሰጠን ይህን እንግዲህ የክርስቲያን በዓል ማክበር ከፍሎ በመስጠት፣ ከፍሎ በመመገብ፣ በተለይ ከተለያየ ቦታ ሄዶ በመጎብኘት፣ በማጽናናት፣ በማረጋጋት ይሄን ስናደርግ ነው እንግዲህ የእመቤታችን በእውነት ርኅራኄዋን የምናየው፣ ሁኔታዋን ለመለካት መንገዷን ለመከተል ለማሳየት የምንችለው የሰራችውን ስራ በታምረ ማርያም የተጻፈውን በዚህ በወንጌል የተጻፈውን የእመቤታችንን ታሪክ ይዘን እንግዲህ ስንይዝ ነው። እንግዲህ እመቤታችን በእውነት እንግዲህ ለዮሐንስ ስትሰጥ እናት ሆና ለእኛም እናት የተሰጠችን ስለሆነ ያን ይዘን በዓሏን ስናከብር እኛም የቃል ኪዳኗ ተሳታፊ የበረከቷ ተካፋይ እንሆናለን ማለት ነው። እና ሁላችንም በእያንዳንዳችን ይሄን እያየን ዛሬ ዘመናችን ደግሞ በእውነት ብዙ የተፈናቀለ ሰው የበዛበት፣ የተራበ ሰው የበዛበት፣ የተጠማ ሰው የበዛበት፣ እልቂት የበዛበት ዘመን ስለሆነ የእመቤታችን ስም እየጠራን እየጸለይን ወደ ቤተ ክርስቲያን እየሄድን እየተጓዝን ይሄን በዓል ስናከብር እንግዲህ የበረከት ተሳታፊ እንሆናለን። በወዲያኛውም ዓለም ደግሞ የመንግስተ ሰማያት ተካፋይ የምንሆነው ይሄ ነው። ምክንያቱም በመንግስተ ሰማይ ምስሌኪ ይነግስ ኃጥእ ይላል የደራሲው። ኃጥእ ሰው በመንግስተ ሰማያት ከአንቺ ጋር ነግሶ ይኖራል ነው የሚለው። እንደዚህ መጽውቶ የተራበ አብልቶ የተጠማ አጠጥቶ የኃጢአተኛው 78 ነፍስ የበላ ስምዖን ያ ኃጢአት የተሰረየለት በእመቤታችን ስም ጭብጥ ውሃ ሰጥቶ ነው። ጥርኝ ውሃ በስሟ በዚያ ስም ነው። ሰውየው እንኳን ጠጥቷል አልረካም፣ ግን አንጣጣው ነው የሚል። ዞሮ ዞሮ ግን ስሟ ስለተጠራ ያን ውሃ ነው እንግዲህ በዚያ በሚዛን ሲመዘን እመቤታችን ሚዛኑ ከብዶ ነፍሳቱን አቸንፎ የእመቤታችን ጥላ የእመቤታችን ርኅራሄ 78 ነፍስ የበላውን ወንበዴውን ሽፍታውን ከሲኦል ወደ ገነት እንድትገባ ያደረገች ነው። እና ለዚህ ደራሲው ምን አለ? በመንግስተ ሰማያት ይነግስ ምስሌኪ ኃጥእ፣ በመንግስተ ሰማያት ምስሌኪ ይነግስ ኃጥእ፣ ኃጢአተኛ 78 ነፍስ የበላ ሰው ከአንቺ ጋራ በመንግስተ ሰማያት ይኖራል ማለት በአንቺ ቃል ኪዳን መንግስተ ሰማያት ይገባል ነው። እና ይህን ስናደርግ ነው እንግዲህ በእውነት ምእመናን እኛ የመንግስቱ ተካፋይ የእግዚአብሔር መንግስት ወራሽ የምንሆነው እመቤታችን ስንይዝ ነው። ያለ እመቤታችን የሚሆን ነገር የለም። ኢየሱስ ክርስቶስ የተገኘ ከእመቤታችን ነው። የሕይወት ምግብ ክርስቶስን መመገብ የቻልነው ከእሷ የተገኘ ስለሆነ እሷን እያሰብነ ስሟን እየጠራነ በስሟ እየዘከርነ በስሟ ወደ ቤተ ክርስቲያን እየሄድን ታምሯን እየሰማን በዓሏን እያከበርን ከሄድን ተስፋ አለን። ምክንያቱም ተስፋ እሷ ናት። እንግዲህ 5500 ዘመን ተሰዶ የነበረው የሰው ልጅ ወደ ገነት የገባው ሕይወት ያገኘው እሷ ናት። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ ተስፋው አለኝታው ሕይወቱ ስንቁ አንቺ ነሽ ነው ያለና እንግዲህ ስንቃችን ይዘን እሷን ይዘን ስንኖር ነው የመንግስተ ሰማያት ተካፋይ የምንሆን። እንግዲህ ይህን ነው የማስተላልፈው ለምእመናን እንግዲህ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና፣ ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
የዕለቱን የጥር 21 የእመቤታችን የቅድስት ድንግል ማርያምን አስተርእዮ ለማርያም በዓል ትንታኔን የሰጡንን መጋቤ ምስጢራት ነቃ ጥበብ እሸቴን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ይህንን በዓል እንግዲህ የቅኔ መምህርም እንደመሆናቸው መጠን ከቅኔው ጋራ አጣምረው ሰፋ ያለ ትንታኔን ሰጥተውናል። በዓሉ የሰላም፣ የፍቅር፣ የአንድነት ያድርግልን።
ክብረ ቅዱሳን ይእቲ